የሌማት ትሩፋትን ተግባራዊ በማድረግ ተጠቃሚ መሆናቸውን በኦሮሚያ ክልል የባሌ ዞን ነዋሪዎች ተናገሩ። በሌማት ትሩፋት መርሃ ግብር የአርሶ አደሩን ሕይወት ለማሻሻል በትኩረት እየተሰራ መሆኑን የባሌ ዞን አስተዳደር ገልጿል። ቴዎድሮስ ደሴ ተጨማሪ አለው።
ኢትዮጵያ ከቅርብ ጊዜ ወዲህ የዜጎቿን የምግብ ዋስትና ለማረጋገጥ የሚያስችሉ የተለያዩ የግብርና ፖሊሲዎችን በመቅረጽ ወደ ተግባር መግባቷ የሚታወስ ነው። ላብነትም ተጨባጭ ለውጥ ያስመዘገበችበት የሌማት ትሩፋትና የበጋ መስኖ ስንዴ ተጠቃሽ ናቸው። እንደ ሀገር በምግብ ራስን ለመቻልና ከተረጂነት አስተሳሰብ ለመውጣትም ዜጎች የሌማት ትሩፋትን ተግባራዊ በማድረግ ተጠቃሚ መሆን ችለዋል። የአማራ ሚዲያ ኮርፖሬሽን በኦሮሚያ ክልል ባሌ ዞን ጎባ ወረዳ ተገኝቶ በዘርፉ የተሰማሩ አልሚዎችን አነጋግሯል። የዞኑ አርሶ አደሮችም በዘርፉ ተጠቃሚ መሆናቸውን ይናገራሉ።
ያው ዘመናዊ ያው አንድ 30 ቀፎ አለኝ። የባህል ደግሞ የዱሮ አንድ 48 አለኝ። በቃ አንድ ጋር አንድ 85 እና 87 እስከ 87 አለኝ። ከባህል ቀፎ ከፊተኛ ማለት ነው እስከ 7 እስከ 8 ኪሎ ይገኛል። ከዚህ ውስጥም ያው በሶስት ጊዜ ነው የሚቆረጥ፣ እስከ 7 ኪሎ እስከ 6 ኪሎ በቃ እስከ 6 ኪሎ ይገኛል። በአንዳንድ ሺህ ብር ነው የሚሸጥ 1 ኪሎ። እኔ ያው እዚሁ በጆክ እየሰፈርኩ ነው፣ ኪሎ የለኝም። ያው ለልጆቼ ልብስና ለቤቴ ወጪ ይውልልኛል። እኔ አሁን ከዚህ ጠቅላላ እዚህ ካሉት ንብ ወደ ንብ ባልዞር ኖሮ ከ100 ኪሎ በላይ አገኛለሁ ብዬ ነው የምተማመንበት። በቃ በዚህ ላይ በማሩ ላይ ለውጥ አለ።
እርድ ሳይቀር አለ፣ ሸንኮራ ሳይቀር አለ፣ ቆላ የሚበቅለው ማለት ነው። ውሸት ነው ቆላ ምናምን የሚባል ነገር፣ መስራት ብቻ ነው። ጎመን ወደ አራት አይነት አምስት አይነት አለ። ከቤት ነው የምጠቀመው፣ ልጆቼም ከውጭ አይበሉም ማለት ነው። ከዛ ቀጥሎ ቀይ ስር ምናምን፣ ካሮት፣ በቃ የተለያዩ ነገሮች የዞራችሁ አንዳንድ እግርም ቢሆን ከቤት ነው የምበላው። ሌላ ጌሾ አለ፣ ምን አለ፣ apple አለ፣ ጫት አለ፣ የተለያየ ነገር በቃ አለ ማለት ነው። በትንሽ ጓሮ ውስጥ ራሱ ብዙ ታሪክ ይሰራል። መስራት ብቻ ነው። የወንድ እጅ አትጠብቁ። እኔ በበኩሌ የወንድ እጅ የሚጠብቅ ሴት ሴት አይደለችም። ስለ እውነት ትስራ ከወንዱ በላይ ነች። የንብ ቀፎ እንግዲህ 50 ደርሻለሁ። ዶክተር አብይ ማር እንደ እንጀራ መብላት አለብን የሚለውን መርሄ አንድ ብዬ ከብርቄ ተካ ይጀምራል ማለት ነው። 50 ቀፎ ሰርቻለሁ። ሴቶች ስሩ።
ባሌ ዞን እንግዲህ በግብርናው ዘርፍ በርካታ ተግባራት የሚከናወኑበት አካባቢ ነው። ከስንዴ ምርት ባሻገር ደግሞ በሌማት ትሩፋት ከፍተኛ አስተዋጽኦ የሚያበረክት አካባቢ ነው። በተለይም በሌማት ትሩፋት እንስሳት በማድለብ፣ ንብ በማነብ፣ በወተት፣ በእንስሳት እርባታ ከዛም ባሻገር በእንቁላል ዘርፍ በርካታ ተግባራት እየተከናወኑ ነው የሚገኙት። ላብነትም እንግዲህ እንደ ዞን ከ110 ሺህ በላይ ዝርያቸው የተሻሻሉ እንስሳቶችን ለማዳቀል ታቅዶ በበጀት ዓመቱ 57 ሺህ በላይ ዝርያቸው የተሻሻሉ የዳልጋ ከብቶችን ማዳቀል መቻሉ ነው የዞኑ ዋና አስተዳዳሪ አቶ አብዱላኪ ማለዩ ገልጸውልናል።
ወደ 110 ሺህ ከብት ዘንድሮ በሰው ዘዴ በመዳቀል ከብቶቻችን ዘር እናሻሽላለን ብለን እቅድ ይዘን ስራ ጀምረናል። እስካሁን ወደ 57,600 የሚሆን ከብት በዚህ ዘዴ ዘራቸው እንዲሻሻል ተሰርተዋል ማለት ነው። በንብ ማርባትም ወደ 82,500 የሚሆን ዘመናዊ የንብ ቀፎ ዘንድሮ አርሶ አደራችን ጋር ማድረስ አለብን ብለን እቅድ ይዘን ነው ስራ የጀመርነው። ይህንንም እስካሁን ወደ 22,600 ዘመናዊ የንብ ቀፎ አርሶ አደሮቻችን ጋር ደርሰዋል። ወጣቶች በማህበር የተደራጁት ከዚህ ውጤት እያገኙ ማርን ወደ ገበያ በማቅረብ ገቢ እያገኙ ነው ያሉት። ማርን በማጣራት ወደ ውጭ ገበያም ለመላክ እየተዘጋጁ ያሉና የማድረስ ስራም የጀመሩ አርሶ አደሮች ራሱ እንዳሉ ማንሳት እንችላለን።
የዞኑን ሰላም በማረጋገጥ በሌማት ትሩፋት መርሃ ግብር ተጨባጭ ለውጥ ማምጣት መቻሉን የገለጹት ዋና አስተዳዳሪው በቀጣይም የአርሶ አደሩን ሕይወት ለማሻሻል በትኩረት እየተሰራ መሆኑን ተናግረዋል።
ሙሉ የሆነ ምግብ አይነት እንዲያገኙ ዶሮ የማርባት፣ እንቁላል፣ ማዕድን የማሟላት ስራ እየተሰራ ነው። እንደ ድንች፣ ካሮት፣ ቀይ ስር፣ ሽንኩርት ሰው በአሁኑ ጊዜ ከጓሮ እያረሳ እያገኘ ነው ያለው። ይሄ ማለት በአጠቃላይ ሙሉ ማዕድ የሰው ልጅ ማግኘት አለበት የሚለውን ተልእኮ ይዘን ነው እየሰራን ያለ ነውና ይህንን ሁሉ ሊያሳካልን የቻለው በአጠቃላይ የሰላም ጉዳይ ነው። በሰላም ዙሪያም እንደ ባሌ ያለምንም ጥርጥር ሰው 24 ሰዓት በፈለገበት ቦታ ተንቀሳቅሶ ልማቱን የሚሰራበት፣ ማረስ የሚፈልግ የሚያርስበት፣ መነገድ የሚፈልግ የሚነግድበት ሁኔታ ነው ያለው። ያው እናንተም ሚዲያ በአይናችሁ እንዳያችሁት ከትላንት ጀምራችሁ ዞኑና ስትሰሩ ነበረ። ሰላምም የተረጋገጠበት ዞን ነው ብዬ ማንሳት ፈልጋለሁ።
በበጀት ዓመቱ በግብርናው ዘርፍ ብቻ እስካሁን ከ28 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉም ተጠቁሟል።